ልጇን ከእሳት አደጋ ለመታደግ የሞከረች እናት ከነ ልጇ ሕይወቷ አለፈ። በምስራቅ ሐረርጌ ዞን ግራዋ ወረዳ የ1 ዓመት ሕፃን ልጇን ከእሳት አደጋ ለመታደግ የሞከረች እናት ጥረቷ ሳይሳካ ከነ ልጇ ሕይወቷ ማለፉን የዞኑ ፖሊስ መምሪያ አስታውቋል። የመምሪያው የሕዝብ ግንኙነት ክፍል ኃላፊ ምክትል ኮማንደር ስዩም ደገፋ ዛሬ እንደገለጹት በወረዳው ሞጆ ሰዲ ቀበሌ ገበሬ ማህበር ሀለሌ በተሰኘ መንደር መጋቢት 24 ቀን 2008 ዓ.ም ከቀኑ በ8 ሰዓት ላይ እናት የ1 ዓመት ሕፃን ልጇን ቤት ውስጥ አስተኝታ ወደ ጎረቤት ሄዳ በምትመለስበት ወቅት በቤቱ ውስጥ ለምግብ ማብሰያ ያቀጣጠለችው እሳት ለከብት መኖ ተከምሮ ከነበረ የበቆሎና የማሽላ አገዳ ጋር ተያይዞ በመንደዱ መኖሪያ ቤቱ በጭስ ታፍኖና እሳቱ ተፋፍሞ እንዳገኘችው ተናግሯል። እሳቱ በመንደድ ላይ እንዳለም እናት በድንገት በመድረሷ የ1 ዓመት ሕፃን ልጇን ከሞት አደጋ ለመታደግ ወደ ቤት ውስጥ ዘላ ብትገባም በጭሱ በመታፈኗ ያሰበችውን ያለመችው ሕይወትን የማዳን ትግል ሳይሳካላት ከነ ልጇ ሕይወቷ ሊያልፍ መቻሉን ኮማንደሩ ገልጸዋል። በአደጋው ቤት ውስጥ ታስረው የነበሩ አንድ ላምና አንድ ፍየልም በእሳቱ ተቃጥለው መሞታቸውንና ለጊዜው ግምቱ የማይታወቅ ሁለት ክፍል መኖሪያ ቤት ከነንብረቱ መውደሙን ተናግሯል። በዞኑ በተለያዩ ወረዳዎች እሳት አቀጣጥለው ኩራዝ፣ ፋኖስና ማሾ አያይዘው በመተኛታቸው ምክንያት በሚፈጠሩ አደጋዎች የበርካታ ዜጎች ሕይወት ከመጥፋቱን በተጨማሪ ለአካል ጉዳት የተዳረጉን በርካቶች መኖራቸውን አስታውሰዋል። በመኖሪያ ቤትና አካባቢ የተቀጣጠለ እሳት መጥፋቱን ማረጋገጥና ለአደጋው አጋላጭ ከሆኑ ጉዳዮች አስቀድሞ በመጠንቀቅ በተለይ በሕፃናት ላይ የሚደርሰውን አደጋ መታደግ ህብረተሰቡ ትኩረት ሊሰጠው እንደሚገባ ምክትል ኮማንደር ስዩም መልእክት አስተላልፈዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።